ጤና ይስጥልኝ፣ እንደናችሁ። ይህ ኢትዮፕ ኮምፒውቲንግ ነው። እኔ ምስጋናው አጓተው ውድነህ ነኝ። በዛሬው ቪዲዮ ይዤላችሁ የቀረብኩት እንዴት ነው private key እና public key ተጠቅመን data encrypt decrypt ማድረግ የምንችል የሚለውን ነው። ማን ላይ? Window ላይ by using what? ምንን በመጠቀም? Command prompt ን በመጠቀም ማለት ነው። Command prompt ን በመጠቀም ከዚህ በፊት how to create public key and private key የሚል ቪዲዮ ሰርቻለሁ። እሱን ላላያችሁ ሰዎች ወይም ተመልካቾች በሚቀጥለው description ላይ አስቀምጥላችኋለሁ። ስለዚህ ቀጥታ ዛሬ የምንሄደው ወደ encryption decryption using private and public key ማለት ነው። ስለዚህ መጀመሪያ የምናደርጋለን እዚህ ጋር CMD run as administrator፣ okay፣ ይሄ ይመጣልናል። ስለዚህ private key and public key ወደ አስቀምጥንበት path ወይም folder ነው የምንገባው። አሁን እሱ ጋር ለመግባት cd መመለስ መቻል አለብን። U then cd desktop security እዚህ folder ላይ ነው ያስቀመጥኩት። እዚህ folder ላይ ነው ያስቀመጥኩት private key እና public key ማለት ነው። እዚህ ጋር directory ብላችሁ ብታዩት pb.pm pr.pm ማለት ይሄ private key ነው፣ ይሄ public key ነው። ስለዚህ plain text አለኝ፣ plain.txt የሚል plain text አለኝ። ስለዚህ ይህን plain text መጀመሪያ በ public key encrypt አደርገዋለሁ። Then ከዛ በኋላ በ private key። ምን ማለት ነው? ሁለት ኮምፒውተሮች በኢንተርኔት medium ወይም internet connection ባለበት ቦታ medium ውስጥ ሁለት ኮምፒውተሮች communicate ሲያደርጉ ወይም መልእክት ሲቀያየሩ ወይም data ሲቀያየሩ ምንድን ነው የሚያደርጉት? Private key እና public key አላቸው የእያንዳንዱ ኮምፒውተር ማለት ነው። ስለዚህ ምንድን ነው የሚያደርገው? የመጀመሪያው message እንዲላክለት የፈለገው ኮምፒውተር ምንድን ነው የሚያደርግ? ወይም server ልትሉ ትችላላችሁ። ምንድን ነው የሚያደርግ? የእሱን public key ወደ ላኪው ይልክና ላኪው ያንን የሚልክለት message በደረሰው በተላከለት public key አማካኝነት encrypt አድርጎ ቀይሮ ወይም ቆልፎ ማለት ትችላላችሁ message እንዲላክለት ወደ ጠየቀው ኮምፒውተር ወይም server በኢንተርኔት አማካኝነት ይልክለታል ማለት ነው። ስለዚህ የሚቀበለው አካል public key እና private key pair ስላለው ወይም ጥንድ ስላለው data ው ደግሞ encrypt የተደረገው ወይም የተቆለፈው በራሱ public key ስለሆነ ስለዚህ የመጣለትን encrypted የሆነ message ወይም መልእክት በራሱ private key ምን ማድረግ ይችላል ማለት ነው? Encrypt ማድረግ decrypt ማድረግ ይችላል ወይም መክፈት ይችላል ማለት ነው። መክፈት ይችላል ማለት ነው። በሌላ አባባል አንድ ሰው የሆነን በር ለመክፈት ሁለት key ቢያስፈልገው ለመቆለፍና ለመክፈት public key እና private key ሁለት ቁልፎች ቢያስፈልጉት ማለት ነው። ስለዚህ ጓደኛው በሩን እንዲቆልፍለት ቢፈልግ ምንድነው የሚያደርገው? ለጓደኛው የሚሰጠው ምንድነው? መቆለፊያውን ቁልፍ ነው። በሩን መቆለፊያ ቁልፍ ነው የሚሰጠው። መቆለፊያ ቁልፍ ይሰጠዋል ማለት ነው። ከዛ በኋላ ከተቆለፈ በኋላ ጓደኛው ቆልፎለታል በሩን። ስለዚህ ያ ሰው ምንድነው የሚያደርገው? ሲመጣ ራሱ ላይ ደግሞ መክፈቻ ቁልፍ አለው። ስለዚህ መክፈት ይችላል ማለት ነው። በዚህ መልክ ተረዱት። አሁን ቀጥታ የምንሄደው እንዴት ነው encrypt ማድረግ የምንችለው ነው። መጀመሪያው OpenSSL እንላለን። Pkutl፣ K utility ማለት ነው። Ubuntu ላይ ወይም Linux operating system ላይ rsuutil ነው የምንለው። እዚህ ጋር ግን pkyutil ብለን ነው command ኡን የምንሰጠው። Minus encrypt ከዛ minus n input text ኡ ማን ነው ማለት ነው። Then plain.txt encrypt የሚደረገው message ማለት ነው። እሺ፣ ከዛ በኋላ minus encrypt የማደርገው በ public key ነው። Pub in public input ማለት ነው። Minus Input key, input key። ስለዚህ አሁን የኔ input key public key ይሆናል ማለት ነው። የኔ public key ደግሞ PB ነው። pb.pm ነው። Minus output ኡ ወይም encrypt የተደረገውን message በምንድን ምን ላይ ላስቀምጠው፣ በምን ፋይል ላስቀምጠው ነው። ፋይል ስም ልስጠው፣ encrypted ማለት ነው። Encrypted.txt። አሁን ጨረስኩ ማለት ነው። ይሄኛውን enter፣ encrypted አርጎልኛል። አሁን directory ብዬ ባይ encrypted.txt የሚል ፋይል ማግኘት አለብኝ። ይኸው encrypted.txt፣ Notepad encrypted.txt ብላችሁ check ብታደርጉት encrypted ሳይሆን encrypted ነው። Notepad encrypted.txt፣ encrypt የሆነው ፋይል እዚህ ጋር ይመጣላችኋል ማለት ነው። Okay እንበልና አሁን የእኔ ኮምፒውተር ለሌላ ኮምፒውተር ይሄን message ላከ ብለን እናስብ። ወይንም እኔ አሁን encrypt ያደረኩበት public key ከሌላ የመጣ public key ነው፣ የጓደኛ public key ብዬ ላስብ። ስለዚህ አሁን encrypt ካረኩ በኋላ message ምንድነው? ይህንን encrypted የሆነው message መልሼ ለጓደኛ ልልክለት ነው ማለት ነው። ለጓደኛ ስልክለት ጓደኛ ምንድነው ማድረግ ያለበት? የራሱን private key ተጠቅሞ እኔ encrypt አድርጌ የላኩለትን message decrypt አድርጎ እንዲነበብ ማድረግ ይችላል ነው። እሱ ደግሞ እንዴት ነው የምንሰራው? OpenSSL pkutil minus፣ ቅድም encrypt አልነበረ ወይም እንደዚህ ይሄን ሁሉ ከምንጽፍ ኮምፒውተር keyboard ኣችሁ ላይ ወደ ላይ የምታመለክቷን ቀስት ምልክቷን ስትጫኗት ከዚህ በፊት የጻፋችሁትን command ታመጣላችኋለች። ተጫንኩ። እሺ ልጫን እስከሚመጣ command ኡ አሁን መጥቶልኛል። ምንድነው የማደርገው እኔ ይሄኛውን decrypt የሚለውን encrypt ነው። Encrypt የሚለውን decrypt ላድርገው። Input plain text ሳይሆን encrypted የሆነው ነው። ECTD ይሄ ማለት ነው። Public key ሳይሆን አሁን የምጠቀም private key ነው የሚጠቀም ማለት ነው። ጓደኛዬ አሁን ጓደኛዬ ነው እያደረገ ያለው፣ decrypt እያደረገው ብዬ ባስብ ማለት ነው። ስለዚህ input key ብቻ ነው የሚሆነኝ፣ pub in አልልም ማለት ነው። ከዛ input key ምንድን ነው የሚሆን ያለበት? Private key ነው። PRK እዚች ጋር ያለችዋ PRK ማለት ነው። Then output ላይ decrypted ልበለው እስኪ እንደዚህ ማለት ነው። Decrypted.txt። Okay ይቅርታ፣ ይሄኛው decrypt ለማድረግ ነው። እዚህ ጋር ምንድን ብለናል? ይሄ command፣ sorry፣ ይሄ command encrypt ለማድረግ ነው። እዚህ ጋር plain text አለ። Pub in ማለት በ public key ነው encrypt የምናደርገው። Input key አለ። ከዛ PB ያልኩት የኔ ይሄ ማለት ነው public key ነው። Output ECTD ብዬ አስቀምጨዋለሁ። ይኸው ECTD ብዬ አስቀምጨዋለሁ ማለት ነው። ስለዚህ አሁን encrypt ነው። ስለዚህ በ public key encrypt የሆነውን ፋይል ወይም message ምንድነው ማድረግ ያለብን? በ private key decrypt ማድረግ እንችላለን ማለት ነው። ለምሳሌ pb.pem የሚለው public key የኔ የጓደኛ የሰጠኝ የጓደኛ public key ከሆነ እኔ ይህን message encrypt አድርጌ በራሱ public key ስልክለት እሱ ምንድን ነው የሚያደርገው? የራሱን private key ተጠቅሞ የላኩለትን encrypted የሆነ file decrypt አድርጎ ማንበብ ይችላል ማለት ነው። በዚህ መልክ decrypt then input የምሰጠው encrypted የሆነው የሚሰጠው encrypted የሆነውን ፋይል ነው። Input key የራሱ የጓደኛ private key ከሆነ private key ይህን ይጠቀማል። Then output ምን ብሎ ያስቀምጠዋል? DCTD.txt ማለት ነው። አሁን እዚህ ጋር command ኡ ይሄ ነው። Enter ብለው already DCTD የሚል file create ያደርግልኛል። Directory ብዬ ባየው እዚህ ጋር ያው DCTD ብሎ create አድርጎታል ማለት ነው። Notepad ectd.txt, sorry, Notepad ይሄን ይመስላል። የመጀመሪያው plain text ም ይሄ ነበረ። Encrypt ሆኖ የተላከው text notepad ectd.txt ይሄ encrypted የሆነው ነው። Notepad plain.txt እሺ፣ የለም እያለኝ ነው፣ ስለተሳሳትኩኝ ነው። Plain ይሄ የመጀመሪያው ነው፣ encrypt ያልተደረገው message ማለት ነው። በ public key encrypt ሲደረግ፣ decrypt ሲደረግ፣ encrypt ሲደረግ ይህን ይመስላል። ይህን በ private key ደግሞ decrypt ሲደረግ ይህንን ይመስላል ማለት ነው። ስለዚያውም ሆነ ማለት ነው ሁለቱ ኮምፒውተሮች public key እና public key በመቀያየር በ public key በእያንዳንዱ public key message ኡን encrypt በማድረግ encrypt የሆነው message መልሶ በመላክ ተቀባዩ ደግሞ በራሱ private key decrypt በማድረግ መልእክት መለዋወጥ ይችላሉ። Through internet medium ማለት ነው። የዛሬው ይህን ይመስል ነበረ። Share፣ subscribe and like እንዲሁም comment ማድረጋችሁን እንዳትረሱ፣ ለእኔ ትልቅ ግብዓት ስለሚሆነኝ ማለት ነው። በሚቀጥለው በሌላ ቪዲዮ እስከምንገናኝ እስከዛው ቸር እንሰንብት።